የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የክርስቶስ ሰላም ይብዛላችሁ። ዛሬ ደግሞ እናታችን ማርያምን ክብር እንሰጣለን። የአምላክ እናት ናት እመቤታችን ቅድስት ድንግል ማርያም። ድንቅ ከሚሉኝ ነገሮች መካከል ሴት ሆና በዚች ምድር ላይ ማንኛውም ሴት አምላክን የሚያክል ሰማይን ምድር ሊሸከመው የማይችለውን ሚስጥረ ሥላሴን የተሸከመች ሴት የለችም ከማርያም ውጭ። ለዛም ነው ማርያምን የምናከብራትም፣ ለዛም ነው ማርያምን የምንወዳት፣ ለዛም ነው ማርያምን የጸጋ የክብር ስግደት የምንሰጣት። አምላክን የሚያክል ነገር እኛ ልንቀርበው የሚያስፈራንን አምላክ እነ ሙሴ ራሱ ሊያዩት ሊቀርቡት ራስህን አሳየን ሲሉት ያላሳያቸው ያልታያቸውን አምላክን የተሸከመች ማርያም ናት። የትኛው ሴት ናት የመድኃኔዓለም ጡቶችን ያጠባች የዳሰሰች ማን ናት? ማን ነው ከራሱ ሙቀት ሰጥቶ መድኃኔዓለምን ሲያሳድግ የነበረ ሲንከባከብ የነበረ? እመቤታችን ቅድስት ድንግል ማርያም ድንቅ ናት የምንለው ለዚህ ነው። የትኛዋ ሴት ናት ልጁ ክርስቶስን አዝላ ወደ ግብፅ ስደት ስትሄድ፣ በመከራ ስትሄድ፣ በመስቀል ስር ስትቆም የነበረች የትኛዋ ሴት ናት? ለዛ ነው ማርያምን እናመሰግናለን፣ ማርያም ክብር እንሰጣለን የምንለው በምክንያት ነው። የመድኃኔዓለም እናት በመሆኗ ነው። እኛን ለማዳን የመጣውን ክርስቶስ መሰላል የሆነችልን ልክ እንደ ትቦ ውሃ እንደሚያልፍበት ክርስቶስ ወደኛ መጥቶ እንዲያድነን እንደ መሰላል እንደ ትቦ የሆነችልን እመቤታችን ቅድስት ድንግል ማርያም ናት። አንድ ወልዳ ስሙ የበዛ ሌላ ሴት የለም። ብዙዎች መንታ መንታ ወልደዋል። ብዙዎች ሁለት ወልደዋል፣ ስምንት ወልደዋል። እመቤታችን ቅድስት ድንግል ማርያም ግን አንድ ወልዳ ስሙ የበዛው የናዝሬቱ ኢየሱስ ጌታ ስለሆነ እመቤታችን ቅድስት ድንግል ማርያም እናከብራታለን። እመቤታችን ቅድስት ድንግል ማርያም የምናከብራት የዓለም መድኃኒትን ስለሰጠችን ነው። የዓለም መድኃኒት ህመም ሲሰማን ወደ ዶክተሮች ጋር እንሄዳለን፣ ወደ ሆስፒታል እንሄዳለን። ዓይናችን ሲደክም አጉሊ መነጽር እንጠቀማለን። የጠፈር ነገሮች ለመመራመር ቴሌስኮፕ እንጠቀማለን። ዶክተሮች ሆስፒታል ላይ ሆነው በሽታን ለማወቅ ማይክሮስኮፕ ይጠቀማሉ። እኛ ደግሞ ስለ እግዚአብሔር ነገር ለማወቅ ወደ እግዚአብሔር እንድንጠጋ ዓይናችን ማርያም ናት። ለዛ ነው እመቤታችንን የምናከብረው። እመቤታችን ቅድስት ድንግል ማርያም ቋንቋዋ ሰላም ነው፣ ወገኖቿ ሰላም ናቸው። የሰላም መሳሪያ ናት። የሰላም መሳሪያ የሆነችው እናታችን እናከብራታለን። እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 46 ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ትደሰታለች። ጌታ የዝቅተኛይቱ አገልጋይ ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል፣ የተመሰገንሽ ነሽ ይለኛል የተባለችው ለእመቤታችን ቅድስት ድንግል ማርያም። የእመቤታችን ቅድስት ድንግል ማርያም ነፍስ የምትረካው ጌታዋን ስታገኝ ብቻ ነው። እመቤታችን ቅድስት ድንግል ማርያም ከግርግብ አንስቶ እስከ መስቀል ጉዞ የተጓዘች ድንቅ እናት ናት። ለዚች እናት ለዚች ቅድስት እናት እናመሰግናታለን፣ ክብር እንሰጣታለን። የተወደዳችሁ ክርስቲያኖች ለእመቤታችን ቅድስት ድንግል ማርያም ለምን ክብር ይሰጣታል የምንል ከሆነ በእውነት የማገናዘብ ችግር ይኖርብናል ማለት ነው። ወይም rational ነን ለማለት ይከብዳል፣ ወይም logical መሆን ተስኖናል። እመቤታችን ቅድስት ድንግል ማርያም አዲሲቷ ሔዋን ናት። አሮጊቷ ሔዋን ሞትን እንዳመጣች አዲሲቷ ሔዋን ደግሞ ምን ይዛ መጣች? ክርስቶስን ትንሣኤን ይዛ መጣች። ለዛ ነው እመቤታችን ቅድስት ድንግል ማርያም አዲሲቷ ሔዋን እናታችን እያለን ምናመሰግናት። እሷ ሙሽራውን ሰጥታናለች። ሙሽራው የቤተ መቅደሱ ሁሉ ምሰሶ የሆነው ክርስቶስ ሲሆን ሙሽሪቷ ደግሞ እናታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም ድንቅ ናት። እመቤታችን ቅድስት ድንግል ማርያም መሶበ ወርቅ እንላታለን። መሶብ ውስጥ ምን አለ? እንጀራ አለ፣ ህብስት አለ። መሶቡን የተሸከመች፣ መሶቡ ውስጥ ያለውን ህብስት የተሸከመች፣ ህብስቱ ክርስቶስ ነው። እውነተኛ መናው ህብስት ውስጥ ያለው ክርስቶስ ሲሆን መሶቡ ደግሞ እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም ወንጌልን የወለደችልን ናት። ወንጌል ትወልዲ ወንጌል የተባለች፣ ወንጌልን ክርስቶስ ወንጌል ስለሆነ፣ ወንጌል ደግሞ ብርሃን ስለሆነ እመቤታችን ቅድስት ድንግል ማርያም ወንጌል የሰጠችን እሷ ናት። እመቤታችን ቅድስት ድንግል ማርያም ጽዮን ናት፣ አምባ ናት። እመቤታችን ቅድስት ድንግል ማርያም የመድኃኔዓለም እናት ናት። እመቤታችን ቅድስት ድንግል ማርያም ቃል ኪዳን የጸናባት ድልድይ ስለሆነች ኪዳነ ምሕረት ናት። እመቤታችን ቅድስት ድንግል ማርያም ረዳት ስለሆነች ረዳኢተ ማርያም ናት። እመቤታችን ቅድስት ድንግል ማርያም እናት ስለሆነች እናታችን ብለን እንጠራታለን። ለዛም ነው በእውነት እስራኤላውያን እኮ ከግብፅ ባርነት በሚወጡበት ሰዓት በበረሃ ሳሉ ሲያጉረመርሙ ሙሴ ላይ ሲነሱ፣ ሙሴ ሊወግሩት ሲነሱ ሙሴ ወደ እግዚአብሔር አንጋጠጠ። እግዚአብሔር ሆይ እነዚህ ሰዎች በእኔ ላይ ሊነሱ ነው፣ እባክህ አትርፈኝ ብሎ ብዙ አሻገራቸው። እግዚአብሔርን እየተማጸነ እግዚአብሔርን እየለመነ ብዙ ነገር ካሻገራቸው በኋላ መልሰው ጣዖትን ያመልኩ ነበር። መልሰው ባዕድ አምልኮን ያመልኩ ነበር። እግዚአብሔር ደግሞ በዚህ ይቆጣ ነበር። ታዲያ ሙሴ ደግሞ እግዚአብሔር በጨከነ ሰዓት በቃ ይህ ሕዝብ ይህ እነዚህ እስራኤላውያን አልሰማ ብለዋል፣ ላጠፋቸው ነው ሲል ሙሴ ምን አለ? ለሕዝቡ ሲል ሙሴ እስራኤላውያንን ከምታጠፋ እኔ ከሕይወት መዝገብ አጥፋኝ። አያችሁ፣ በሙሴ ጸሎት ምክንያት እግዚአብሔር ራራላቸው። በእመቤታችን ቅድስት ድንግል ማርያም ደግሞ ንጽሕና፣ በእመቤታችን ቅድስት ድንግል ማርያም ተአዝዞ፣ በእመቤታችን ቅድስት ድንግል ማርያም እናትነት ደግሞ እኛ ወደ እግዚአብሔር እንጠጋለን። እመቤታችን ቅድስት ድንግል ማርያም ለየት የሚያደርጋት በአእምሮ ትሁት ናት፣ በልብ ንጹሕ ናት፣ በአካል ንጹሕ ናት። የእመቤታችን ቅድስት ድንግል ማርያም ንጽሕና ከምናውቀው ከጨረቃ በላይ ከሚያበራው በላይ ያበራል። ንጹሕ ናት። እመቤታችን ቅድስት ድንግል ማርያም የንጽህናዋ ብርሃን ከፀሐይ በላይ ነው። እመቤታችን ቅድስት ድንግል ማርያም በእውነት ብርሃንን የሰጠችን የአምላክ እናት ናት። ይህን ሀቅ አንክድም። ይህን ሀቅ አንክድም። ይሄ እውነት ነው። ይሄ memory አይደለም። ይሄ ታሪክ አይደለም። ይሄ እውነት ነው። ብዙዎች ወደ እግርሽ ጫማ መጥተው ይሰግዳሉ የተባለችው ለእመቤታችን ቅድስት ድንግል ማርያም ነው። ታዲያ እመቤታችን ቅድስት ድንግል ማርያም ለእሷ ክብር ይገባታል። ማክበር ይኖርብናል። እንወድሻለን ማርያም፣